ጤና ይስጥልኝ ተመልካቾቻችን፣ እንደምናላችሁ። የአልፋ ቴሌቪዥን ነው። ፕሮግራማችን ደግሞ ፍሬ ከነገር ነው። ዛሬ ውይይት የምናደርግበት ርዕሰ ጉዳይ ጦርነቱ፣ ዲፕሎማሲና አጠቃላይ ያሉ ሂደቶችን በተመለከተ፣ በተለይም ድርድሩን በተመለከተ አንዳንድ ነጥቦች እናነሳለን። ክቡራትና ክቡራን ተመልካቾቻችን፣ ከሰሞኑ እንግዲህ የድርድር ይካሄዳል ተብሎ ነበረ። ከዛ በኋላ የቀረበት ምክንያት እንኳን በአፍሪካ ሕብረት በኩል እስካሁን በግልጽ አልተነገረም። ይህንን በተመለከተ አቶ ጌታቸው ረዳ የተናገሩት አለ። ሂደቱ እንደቀጠለ ነው። ነገር ግን የአፍሪካ ሕብረትን በግልጽ እንዳልነገራቸው ነው። በትላንትናው ዕለት ደግሞ የወጣው የኦባሳንጆ የዶክተር ደብረጽዮን ገብረ ሚካኤል እንዳናገሩና በዛም በኩል ያለው ጉዳይ ጦርነቱ ቆሞ ድርድሩ እንዲጀመር እና ከበባውም እንዲያበቃ ፍላጎት እንዳላቸው መግለጻቸውን አቶ ጌታቸው ረዳ ተናግረዋል። በሌላ በኩል በኢትዮጵያ መንግስት በኩል የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን እንዲሁም የአደራዳሪ ቡድን ሰብሳቢ ሆነው የተመደቡት ሰው የአሜሪካ አምባሳደር ማይክ ሀመር ከኬንያና ከፕሪቶሪያ ወይም ከደቡብ አፍሪካ መልስ እንዳናገሯቸው ሰምቷል። አሁንም ለሰላም ለመደራደር ዝግጁ ነን የሚል ሀሳብ ይዘው ወጥተዋል። አቶ ደመቀ መኮንን የተናገሩትን ሚዲያዎች ማለት ነው። በሌላ በኩል ጦርነቱ በጣም በአስከፊ ሁኔታ እየቀጠለ እንደሆነ በተለይም ከትግራይ በኩል አቶ ጌታቸው ረዳ ተናግረዋል። አቶ ጌታቸው ረዳ በድሮ ጊዜ እንኳን በጦርነቱ ሂደት ውስጥ ተናግረው የማያውቋቸውን ቃላት በጣም ከፍተኛ እልቂት እንዳለ፣ በተለያዩ ግንባሮች ውጊያው እንደቀጠለ ተናግረዋል። ለዚህ ደግሞ በዋነኛነት ጦርነቱ እየመራ ያለው ኢሳያስ አፈወርቂ ነው ሲሉ መናገራቸውን ሰምተናል። አሜሪካ ያለችበት ሰባት የምዕራባውያን ሀገራት ቡድን ጦርነቱ በአስቸኳይ እንዲቆም እና ወደ ንግግር ጠረጴዛ እንዲመጡ ጥሪ አቅርበዋል። በትላንትናው ዕለት ደግሞ የአሜሪካ ውጭ ጉዳይ ሚኒስቴር ቃል ውጭ ጉዳይ ሚኒስቴር የሆኑት አንቶኒ ብሊንከንም እንደዚህ ጦርነቱ በአስቸኳይ መቆም እንዳለበት፣ የኤርትራ ሰራዊት መውጣት እንዳለበት ሲናገሩ ተደምጠናል። በእነዚህና ሌሎች ጉዳዮች ላይ አብረን ውይይት እናደርጋለን ማለት ነው። የኢዮብዘር ዘውዴ፣ ገብረ እግዚአብሔር ተስፋ ማርያም ዛሬ ውይይቱን አብረን እናደርጋለን። አብራችን ቆዩ። እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
ያነሳናቸው እንግዲህ በ development ውስጥ ያሉ ዜናዎችና መረጃዎች ናቸው። ግን አሁን እየተገለጹ ካሉት፣ አቶ ጌታቸውም ከገለጸው፣ ሌሎች ዓለም አቀፍ ሁኔታዎችም እየገለጿቸው ካሉ፣ ጦርነቱ ከድርድሩም ሆነ ከዲፕሎማሲ ሂደት አንጻር እንዴት እያያችሁ ነው? ምን አዲስ ነገር አለ በእናንተ እይታ?
አይ፣ በእኔ እይታ አዲስ ነገር የለም። አዲስ ነገር የሚኖረው ጦርነቱ ሲቆም፣ ንጹሐን ሞት ሲያቆሙ፣ ልቅሶው፣ የንጹሐንን ሞት፣ አጠቃላይ ያለውን እልቂት ሲቆም አዲስ ነገር አለ የምትለው። አሁን ሁሉም ነገር በቀጠለበት፣ በየዕለቱ የሞት ዜና በምትሰማበት፣ በየዕለቱ በዓለም አቀፍ መድረክ ላይ ችግራችሁን ፍቱ፣ ጦርነቱ ይበቃል እየተባለ በሚነገርበትና ለዛ መልስ የሚሰጥበት ስለሆነ ብዙም አዲስ ነገር የለውም። አዲስ ነገርም አትጠብቅም። አሁን ያለው ነገር ምንድን ነው? አንደኛ ዲፕሎማሲያዊ ጫና ቀጥሏል። ሁለተኛ ዲፕሎማሲያዊ ጫና ቢቀጥልም ዲፕሎማሲያዊን ጫናውን ተቀብለን ጦርነቱ መቆም አልቻልንም። በሶስተኛ ደረጃ የዲፕሎማሲ ሰጣ ገባ አለ። ኋላ የምንመለስበት ይሆናል። የት ላይ ነው ከዛ ጋር ተያይዞ። በሶስተኛ የዲፕሎማሲው ጫና መንግስት እንደ ጣልቃ ገብነት እየቆጠረው ነው። ጣልቃ አትግቡብኝ የሚለው አሁን የምታየው መንግስት ሁለት ነገር የመረጠ ይመስላል። ወይ ጦርነቱን ደግፉኝ፣ ጦርነቱን የማይደግፉ አካላት ግን እንደ ጣልቃ ገብነት፣ እንደ ሉዓላዊነት፣ ጦርነቱን ደግፈው ከእሱ ጋር እስከተሰለፉ ድረስ ደግሞ እንደ ጣልቃ ገብነት የማይቆጠርበት፣ የማትደግፉ ከሆነ ግን አርፋችሁ ተቀመጡ፣ አርፋችሁ የማትቀመጡ ከሆነ ግን በተቃራኒና ሉዓላዊነትን ከመጋፋት አንጻር እንደሚታይ ነው አሁን ያሉት ነገሮች የምታያቸውና የተለመደ ነገር እኮ ነው። አዲስ ነገር የለውም። ዲፕሎማሲያዊ ጫናም እንደ ዲፕሎማሲ ጫና እየተቆጠረ አይደለም። የሚመጣው risk ም እየታየ አይደለም። እንደምታውቀው በተለያየ ሀገራት የሄዱት የኢትዮጵያ መሪዎችም የሚባሉትን ትሰማለህ። ሰቀቀን ነው። የዲፕሎማሲያዊ ጫናዎች ቀጥለዋል፣ ተቃውሞውን ቀጥለዋል። ግን ለዛ የሚመጥን መልስና ችግሩን በሰላም መንገድ የመፍታት ሂደት ግን በጣም የመነመነ ሆኖ ነው ያየሁት።
ኢዮቤ፣ development ኦች እንዴት አያቸው?
Development ኡ ወደ ሰላም avenue ጎዳና፣ ሰፊ ብሩህ ጎዳና የሚወስዱ መስለው አልታየም። የውጭ ጫናዎች አሉ። ጫናዎቹ የኢትዮጵያውያንንና የተፋላሚውን ሁኔታዎች ጫና አድርገው ለውጥ መፍጠር የሚቻልበት ሁኔታ አይደለም ያለው። ገብሬ ከተናገረው ጎን ለጎን ምናልባት ከሉዓላዊነት ጋር በተያያዘ ይሄ ከአየርላንድ መንግስትና ከአውሮፓ ህብረት ጋር የሻከረ ዲፕሎማሲን በተመለከተ አንዳንድ ነገር ማለት ይቻል እንደሆነ እንጂ ዋይታውና ለቅሶ ያው ቀጥሏል። የተለየ የምትለው ነገር የለም። ወደ ሰላም ተስፋዎች የሚያመጡ ነገሮች የሉም። ትናንትና የአቶ ጌታቸውንም ንግግር ሰምቼው ነበር። የኤርትራ ጣልቃ ገብነት፣ የንጹሐንም በስለት ሳይቀር መጨፍጨፍ፣ የኤርትራንም ጭምር ሰብአዊ እልቂቶች ዘግናኝ እንደሆኑ ጭምር ይሄ facially በሚገለጽ መልኩ ሲናገሩ አድምጫለሁኝ። ምንጓጓለት ስንጠብቀው የነበረው ምናልባት ተፋላሚዎች በውጭ ጣልቃ ገብነት ከዛ በኋላ ወደ ሰላም ይመጣሉ የሚለውንም ነገር ነበር። ያ almost እስካሁኑ ሰዓት ድረስ ምንም ተስፋ ያለው ነገር የለም። በተረፈ የኢትዮጵያ መንግስት በሉዓላዊነቴ ላይ ጣልቃ ገብተዋል የሚላቸውን ነገሮች አለፍ ብዬ በኋላ እመጣበታለሁ።
መልካም። የተለያዩ አካላት በተለይ አሜሪካን ጨምሮ ሰባቱ ሀገራትም መግለጫ ወጥተዋል። የምዕራባውያን ተብሎ በተለምዶ የሚጠሩት ማለት ነው። ከዛ ላይ የአሜሪካም ራሱ አለ፣ የተባበሩት መንግስታትም አለ። የአውሮፓ ህብረትም በተደጋጋሚ ነገሩ በጦርነቱ በሰላም እንዲቋጭ የሚነሱ ጉዳዮች አሉ፣ በተደጋጋሚ ይነሳሉ። እኔ ጥያቄ የሆነ ይሄ የዲፕሎማሲ ጥረት በውጮች በኩል ሊሰማ ሊደመጥና okay ብሎ ነገሮችን አቁሞ በተለይ ተፋላሚ ኃይሎች አቶ ጌታቸውም ዋናው የኛ ውሳኔ ነው ሲሉ ሰምቻቸዋለሁ። መወሰን ያልተቻለው ለምንድን ነው? እነዛስ ቢሆን ውጤት ካላመጣላቸው ወዴት ነው ሊሄዱ የሚችሉት ብላችሁ ታስባላችሁ?
አይ ወዴት ሊሄድ ይችላሉ? እየሞተ ያለው ዜጋ እኮ የራሳችን ዜጋ ነው። የራስ ህዝብን እየጨረስክ ያለው፣ የራስ ሀገር ነው እየፈረስክ ያለው። ስለዚህ ያሳስበናል ነው የሚሉት። ምናልባት ከጊዜ በኋላ የዚህ ጦርነት በቀላሉ የሚታይ አይደለም። ምናልባት ይህንን ጦርነት ይህንን ችግር ታይቶ ለወደፊት አዲስ ህጎች፣ አዲስ ዓለም አቀፍ ህጎች ሊወጡ ይችላሉ። አሁን ባለው ነባራዊ ሁኔታ ግን ያሳስበናል እያሉ ነው። እጃቸው እየሰበሰቡ ነው። የሀገሩ ኢኮኖሚ እየሞተ እንደምታውቀው ትናንትና የሆነ መግለጫ ወጥቷል። ለዚህ ዶላር አልፈቅድም ብለዋል። ዶላር አልፈቅድም የምትለው የዶላር እጥረት ቢኖር ነው። ስለዚህ ቆም ብለህ አደጋውን አይተህ ከጥላቻ ባሻገር ያለውን ፖለቲካዊ risk ና ዲፕሎማሲያዊ risk ካላየህ ምን ሊመጣ ይችላል? ሂዶ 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 አሁን ይኸውልህ ከሞራል እነሱ ዋናው የሚያስጨንቃቸው ሞራላቸው ነው። በሞራል እንዳይጨነቁ ያሳስበናል እያሉ ነው። ወደ ሰላም ተመለሱ እያሉ ነው። ከዚህ በኋላ ያለው ነገር በጣም አሁን ካለበት ነባራዊ ሁኔታ እና ካለው እልቂት እየቀጠለ ከሄደ ምናልባት የሚመዙት ካርድ ሊኖር ይችላል፣ ላይኖርም ይችላል፣ ሊኖርም ይችላል። እኛ ግን ያን መስማት አልቻልንም ነው። አሁን ያለው መንግስት ያን መስማት የሚችል አይደለም። በአንድ ድርጅት ምክንያት፣ በአንድ የሚጠላ ምክንያት፣ ምን እንዳደረጉ ምን እንደተደራረጉ በማናውቀው ምክንያት፣ ምን እንደሆኑ ምን እንደሚፈልጉ በማይታወቅበት ሁኔታ ለ27 ዓመት አብረው ቆይተው አብረው አስተዳድረው አሁን ደግሞ አብረው በሚያስተዳድሩበት ምክንያት ብዙ ችግሮች ተፈጠሩ። አሁን በሚለያዩበት ጊዜ ደግሞ ሌላ ችግር እየፈጠሩብን ነው ያሉት። ከሌላ ምን የምትለው ነገር የለም። ስለዚህ እኔ አንዳንድ ጊዜ እንደ ሰው ትጠይቃለህ፣ ምን ያህል ቢጠላሉ ነው ወይስ ምን ያህል በዚህ ደረጃ ላይ የራሱ ጉዳይ የሚባልበት ምክንያት ምንድን ነው? የህዝቡን ነባራዊ ሁኔታ የማይታያቸው ለምንድን ነው? ስለ ታሪካቸውስ የማይጨነቁት ለምንድን ነው? የዓለም አቀፍ ማህበረሰብ የሚያመጣው ጫናስ እንዴት ግንዛቤ ውስጥ አያስገቡም እያልክ ስትጠይቅ ከፖለቲካ ውጭ ሆኖ ታገኘዋለህ። ስልህ በጣም አይደለም በአንድ ኢትዮጵያ ውስጥ ከኢትዮጵያ ውጭስ ቢሆን ወይ ሶማሌ ወይ ኬንያ ወይ የሆነ ነገር እንደ ራቅ ያለ ሀገር ውስጥ ቢሆን በዚህ ደረጃ ለመጠላላት የሚያደርስ፣ በዚህ ደረጃ ለመጠፋፋት የሚያደርስ፣ በዚህ ደረጃ እከሌን ካላጠፋሁት በስተቀር አይሆንም፣ በዛ እንዳይሾልኩ በዛ እንዳይሄዱ የሚል መሞትን ብቻ የሆነ አካል ሞቶ እንድታየው ብቻ ሬሳው እንድታየው የምትፈልግበት ጥላቻ ምን አይነት ጥላቻ እንደሆነና ከምን አይነት የመነጨ እንደሆነም እኔ ጥናት የሚፈልግ ይመስለኛል። ምንድን ነው ያ ማህበረሰብ ምን በድሎ ነው በዚህ ደረጃ ጭፍጨፋ፣ በዚህ ደረጃ ለ2 ዓመት ያክል በጦርነት መማቀቅ ምንድን ነው? ምን ችግር አለ? በሰላምስ ቢፈታ ምንድን ነው የምታጣው ነገር? በሰላም ቢፈታ እኮ ምንድን ነው ችግሩ? ያ ጥላቻህን የምታስተናግድበት መንገድ ይቀር እንደሆነ እንጂ በሰላም የምትፈታው እኮ ወንበሩም ይቀጥላል፣ ስልጣኑም ይቀጥላል፣ ሀገሪቱም በእነሱ እጅ ናት፣ ወሳኞቹ እነሱ ናቸውና በዚህ መልኩ ነው ልገነዘበው የምችለው።
አመሰግናለሁ ኢዮብ። በተለይ የዲፕሎማሲ ጫናዎች ማይሰሙት እና ውጤት ማያመጡት ከውስጥም ከውጭም ባለው ኃይል ለምን ይመስላል?
አንድ ነገር አስታውስከኝ። ኮፊ አናን የ United Nation head በነበሩበት ወቅት አንድ ነገር ይናገራሉ። የሩዋንዳን እልቂት እና ደግሞ በቀዝቃዛው ጦርነት በኋላ የተፈጠሩ ብዙ እልቂቶችን ማዳን አለመቻሌ ሁልጊዜ ጸጸተኝ ነው ይባላል። ይሄ international institution ኦች፣ international system በአጠቃላይ የሀገርህንና የመንግስትህን ያህል አንተ ማዳን እንደማይችል ጭምር የታዘብንበት ወቅት ነው። ምናልባት ለውሳኔ እንኳን የብዙ ሀገራት ጥምረት ስለሆነ በዲፕሎማሲ ጫና ላይ ውሳኔ የሚሰጠው አውሮፓ ህብረት ስትል የአውሮፓ ሀገራት ናቸው። United Nation ስትል የ United Nation ሀገራት ናቸው። የተናጠል ሀገራት አይደለም። እነዚህ ከኢትዮጵያ ጋርና ለኢትዮጵያ ውስጥ ላለው chaos ፍጹም እልቂትና መጠፋፋት ውሳኔ እንኳን ሲያሳልፉ አንደኛ የብዙ ሀገራት ውሳኔ መሆኑ፣ ሁለተኛ ደግሞ በቀጥታ implement መሆን አለመቻሉን፣ law enforcement እንደሌለው፣ ማለት የታጠቀ ኃይል ሌላም ሌላም ሊኖረው እንደማይችል ጭምር የምትረዳበት ወቅት ነው። ይልቁንስ የተፈጠሩ የዲፕሎማሲ ጫናዎች ለቀጥተኛ ችግሮቻችን መፍትሄ መሆን እንደማይችሉና እኛው ለእኛው ተሳስበን መኖር ሲያቅትህ ሌላውም ሀገር ጭምር ነው የምነግርህ ጉዳይ እያበቃ እንደሚመጣ ነው። በተረፈ በኢትዮጵያ መንግስት በኩል ደግሞ ይህ በሉዓላዊነት ውስጥ ጣልቃ ገብታችኋል የሚለው ነገር ለእኔ ብዙም አይጥመኝም። ለምን የኢትዮጵያ ሉዓላዊነት ጥያቄ ውስጥ ገብቷል በብዙ መልኩ። የኢትዮጵያ ሀገረ መንግስት በአንድ መንግስትና በውስጡ በሚያደራጃቸው ይሄ organs of government መተዳደር ሲገባው በኢትዮጵያ ተራራና ጫካ ውስጥ የታጠቁ ኃይላት እንደልባቸው የሚወጡበት የሚገቡበት፣ በጎረቤት ሀገራት ላይ ቢሮ ከፍተው ታጣቂዎችን የሚያደራጁበት፣ የተለያዩ አስፈሪ ምስሎች የሚወጡበት፣ እውነት የሚሆኑ ውሸት፣ ውሸት ከሆነ ታረማለህ የምታይበት ሁኔታ ነው ያለው። በተወሰነ ደረጃ ደግሞ የኤርትራ ሰራዊት ወደ ኢትዮጵያ ውስጥ የገባበትና በመንግስት ባለስልጣናት የሚነገርበት ነው። እንዲህ ለሉዓላዊነት careless ና ግድ የማይሰጠው ስርዓተ መንግስት ከሆነ የአይሪሽን ጉዳይ በሉዓላዊነት የመጣ ማለት ምናልባት ምክንያቱን ሽባ ያደርግብኛል። ገባ አይደለም?
እሱ ላይ ተጨማሪ እናነሳለን፣ ጥያቄ እናድርገውና ኢትዮጵያ ከዚህ በፊት ከአንድ ዓመት በፊት የብልጽግና የሚያስተዳድረው መንግስት የአይርላንድ አራት ዲፕሎማቶችን በአስቸኳይ በ24 ሰዓት ውስጥ ጥላችሁ ውጡ ብሎ ማስወጣቱን እናውቃለን። ከዛ በኋላ ደግሞ እንደገና ጦርነት ሲቆም I think ካልተሳሳትኩ ቁጥሩን 3 ሚሊዮን ዩሮ ደግሞ ከአየርላንድ ለእርዳታ መቀበሉን ደግሞ ሰምተን ነበር። ማለት ዲፕሎማቶችን እያባረርክ በዛ ግጭት እያለህ እርዳታ ግን እየወሰድክ እንደሆነ። የኢትዮጵያና የአይሪሽ ግንኙነት aid ነው በዋናነት፣ ይህን እንረዳለን። ሌላው የኢትዮጵያ መንግስት ያለው ከአውሮፓ ህብረት ጋር ያለኝ ግንኙነት ለማስተካከል አየርላንድ እንቅፋት ሆናብኛለች ነው የሚለው letter ኡም ላይ። በሌላ በኩል በህወሓት ሰዎች በኩል ደግሞ የዓለም አቀፍ ማህበረሰብ ዝም ብሎ እያየን ነው የሚል ተነስቷል። በተለይ አቶ ጌታቸው ረዳ አንዳንዶች ተዳክመን እንድንሄድላቸው ወደ ድርድሩ እስክንዳከም እየጠበቁ ነው፣ አንዳንዶች ደግሞ የሚሆነውን ነገር እየጠበቁና አሳስቦናል ከማለት ውጭ ሌላ ማድረግ የማይችሉበት ደረጃ እንደረሱ፣ specifically የአሜሪካን ጉዳይ ተጠይቀውም የአሜሪካ ፍላጎት ግልጽ እንዳይደለ እሳቸውም ግልጽ ባልሆነ ሁኔታ ሲመልሱት አይተናል። እነዚህን ጥያቄዎች ይዘን ኢትዮጵያ በዲፕሎማሲው ሂደት፣ ማለት በዚህ ጦርነት ሂደት ውስጥ እያደረገች ያለችው የዲፕሎማሲ እንቅስቃሴ የአየርላንዱንም የሌሎችንም እንዴት ታዩታላችሁ ከሚለው እንጀምር። በጦርነቱ ሂደት እያደረገች ያለችው ተጨባጭ ዲፕሎማሲ።
ግራ የተጋባ ነው። Normal የዲፕሎማሲ ሳይንስ የሚከተል አይደለም። ሉዓላዊነትን እየተደፈረ፣ የራስ ዜጋ በሌላ ሀገር ውስጥ ተወሮ ብዙ ችግር እየተፈጠረ ባለበት ሁኔታ ከየት የመጣው ሉዓላዊነት ነው የምታወራው? ሉዓላዊነት ካልኩ እኮ በሁሉም ነገር መከበር መቻል አለበት። በዛኛው ኤርትራ ገባ እየተባለ፣ በዚህኛው ሱዳን ገባ እየተባለ፣ የቤንሻንጉል ጉሙዝ መግለጫ ወጥቷል። የሱዳን እንትን ያሳስበኛል ብሎ ቅርብ ጊዜ ሰምተው ከሆነ፣ በዛም በዛም ችግር እየተፈጠረ ለዛ ምንም አይነት feedback እና reaction ሳትሰጥ እኔን አልደገፉኝንም ብቻ ብለህ አንደኛ በ24 ሰዓት ውጡልኝ ምን ማለት ነው? አሁንም ሰምቻለሁ ኢትዮጵያ ለአየርላንድ ማስጠንቀቂያ ሰጠች ምናምን የሚል የመንግስት
በግልጽ አይ ነጥቦችን የያዘ አቶ ደመቀ መኮንን የጻፉት ለአየርላንድ መንግስት የገባ ደብዳቤ አለ።
እኮ የገባ ደብዳቤ ልትል ትችላለህ እንጂ ማስጠንቀቂያ ሰጠች ልትል አትችልም።
እሱ ሲጀመር አንድ የኢቢሲ ጣጣ ነው። እሱ የኢቢሲ ጣጣ ነው።
እኔ ልልህ የፈለኩት ምንድን ነው?
የራሱን ካድሬዎች ማያስጠነቅቅ
እሱ ነው የምልህ። ዲፕሎማሲውን የሚያበላሹበት አካላት ወይ እንዴት እንትን አይሰጣ guidance እንዴት ወይ አይሰጣቸውም ወይ guidance ወይ ያልተማሩ ከሆነ ደግሞ ስለ ዲፕሎማሲ የሚያባላሽብህ ከሆነ እኮ እንደዛ ማድረግ የለብህም። አንደኛ በ24 ሰዓት ውጡልኝ ልትል ትችላለህ። ግን በ24 ሰዓት ውጡልኝ የምትላቸው ምን አይነት ችግር ቢፈጠር ነው እኮ የራሱ የዲፕሎማሲ ሂደት አለው። ዝም በ24 ሰዓት ውጣልኝ እንኳ ልትል አትችልም። ይሄ የራሳችሁ መንገድ አለ። ይሄ እዚህ ላይ ያለው መስሪያ ቤት ታናግራለህ፣ ኤምባሲ ታናግራለህ፣ የኤምባሲውን ኃላፊ ጠርተህ ታናግራለህ። እንዲህ ነው smooth ዲፕሎማሲ smooth አይደል? ቀጥታ ውጡልኝ። ይሄ እኮ የጦረኝነት መንፈስ እንጂ የዲፕሎማሲ አካሄድ አይደለም። ስለዚህ እኔ አሁን የሚገባኝ ምንድነው በጸጥታው ምክር ቤት አሁን በአውሮፓ ህብረት በኩል ሉዓላዊነት እየተጋፋች ነው ይላል። ሲጀምር የአውሮፓ ህብረት እንደምታውቀው አሁን አዲስ የተፈጠረ ነገር እኮ አይደለም። 97 ምርጫ ከተካሄደ በኋላ እንደምታስታውሰው ከአና ጎሜዝ ጋር ሰጣ ገባ ነበረ አይደለ? የአውሮፓ ህብረት አሁን PP ከመጣ በኋላ የያዘው ነገር አይደለ። የሰብአዊ መብት ጥሰት ሲኖር፣ የሰላም መደፍረስ ሲኖር፣ በዲሞክራሲያዊ ላይ የሚፈጠር ችግር ሲኖር የአውሮፓ ህብረት ሁልጊዜ መግለጫ ያወጣል። አዲስ ነገር አና ጎሜዝ ከታስታውስ ሰጣ ገባ አቶ መለስ የሚጽፉት ደብዳቤ personal ሰጣ ገባዎች ነበሩ። አዲስ ነገር አይደለም። ለዛ ይሄን አስተካክሉ ስትባል ያለውን ነገር አጥንቶ ወይ ዲፕሎማሲውን ያለውን ነገር ሁኔታ በትክክል ማስረዳት፣ ያ ካልሆነ ደግሞ ያለውን ጉዳይ መቀበልና ማስተካከል እንጂ ሰጣ ገባ ምንም አይጠቅምም። ኢህአዴግ ያን አላስተካክልም ብሎ የተፈጠረው ነገር እናውቃለን። አሁን በዛ በኩል ሉዓላዊነት እየተጋፋ ሲጀምር የአውሮፓ ህብረት ስራው ሉዓላዊነትን መጋፋት ነው ወይ? ሁለተኛ የአውሮፓ ህብረት በአንድ አየርላንድ በምታቀርበው ጉዳይ ላይ የአንድ ሀገር ሉዓላዊነት ይጋፋል ወይ? ትጠይቃለህ እኮ። ስለ እኔ እንደዛ ጠይቃለሁ። አንደኛ የአውሮፓ ህብረት የሀገራትን ሉዓላዊነት ያከብራል እንጂ በሀገር ሉዓላዊነት ላይ ጣልቃ አይገባም። ያለውን ችግር ላይ እንዲፈታ ግን የራሱን ማካሄድ፣ የራሱንም ካርዶች፣ የራሱንም ውይይት ይኖራል። በዚህ እንኳን አይደለም በዚህ global በሚባልበት ዘመን እንደዛ አይነት ግንኙነት ባይኖር ዲፕሎማሲና international relation politics ምን ያስፈልጋል? በቃ በጓዳ በዚች ላይ ይሄ እኔን እኮ አትልም እኮ። የ globalization እኮ ትልቁ ጥቅሙ እኮ ምንድን ነው? ይሄ የኔ ግዛት ነውና በግዛቴ እንደፈለግኩ ሆናለሁ፣ የምፈልገው እንደ ዶሮ አርዳለሁ፣ የምፈልገውን ደግሞ እንደ ቲማቲም ቀቅላለሁ እኮ አትልም። ያ እኮ ነው ጥቅሙ እኮ። የሌሎች ጉዳቶች እንዳሉት ነው ማለት ነው። እና አንደኛ የሉዓላዊነት እየተጋፋች ነው የሚል ነው። የየትኛው ሉዓላዊነት ነው የሚል እኛ ደግሞ እንጠይቃለን። የትኛው ሉዓላዊነት ነው? ለምንድን ነው መንግስት በኤርትራ ጉዳይ ያለውን ጉዳይ በግልጽ የማይናገረው? ለምን በይፋ የማይናገረው? መቆንጠጥ ከቻለ እኮ እኛ ይቆንጠጥ እኮ እያልን እኮ ነው። ችግር የለውም የእርስ በርስ ከሆነ። ነገር ግን ያ የሀገር ሉዓላዊነት የምትለው ነገር ግን እነሱ አሁን በአስቸኳይ ይውጣ ይላሉ አይደል? የአሜሪካም ያለችው እነዛ ሰባቱም ያወጡት እኮ የኤርትራ ሰራዊት በአስቸኳይ ይውጣ እያሉ ነው። ስለዛ የምትሰጠው መልስ ምንድን ነው? ምን ማለት ነው? ሉዓላዊነቱ ተደፍረዋል እያሉ እኮ ነው። በሌላ በኩል ሉዓላዊነት ላይ ጥያቄ ገብቷል እኮ ነው። ስለዚህ እነዛን አስገብተህ እነዚህኞቹን መከልከል አትችሉ፣ ትክክል አይደለም። ከዛ ሁለተኛ ምንድነው እነዚህ ተቋማት በኩል የሚደረገው ውሳኔ ከሉዓላዊነት መጋፋት ጋር ምን እንደሚያገናኙ አላውቅም። ውሳኔ ቀረበ፣ ተነገረ። አሁን ከሉዓላዊነት ጋር ምን ያገናኘዋል? እንዲያውም እኔ የሚመስለኝ የዓለም አቀፉ ማህበረሰብ ተራርደን እስከምናልቅ ድረስ ነው ወይ የሚጠብቀው ብለን እንጠይቅ ነው የሚያደርግ። 10 ሚሊዮን፣ 5 ሚሊዮን ምናምን ካለቅን በኋላ ነው ወይ መድረስ ያለ? ለምንድን ነው በሆነ case፣ እኔ በሆነ case ለምን ጦርነቱ እንዲቆም አይደረግም ብለን እንዲያውም እንጠይቃለን። አሁን እኮ በየቦታው እኮ ህዝቡ እኮ እያለቀ እኮ ነው። በየቦታው ጦርነት አለ፣ በየቦታው ሞት አለ። አሁን እንደ ከዚህ በላይ በዓለም ታሪክ ኑሮ ያውቃል ወይ ብለህ እስክትጠይቅ ድረስ ነው። በኢትዮጵያ ደረጃ ህዝቡስ ምን ሆኖ ነው የደነዘዘው? መንግስትስ በዚህ ደረጃ በሰላም ለመፍታት የማይሄድበት መንገድ ምንድን ነው ብለህ እንድትጠይቅ ነው የሚያደርግና እኔ አሁን ይሄ ትክክል አይደለም። የዲፕሎማሲ መሞቱ ነው የሚያመለክት እንጂ ከዛ እርዳታ እየጠየቅ ደግሞ የመንግስት double standard ነው። በዚህኛው እንደዚህ ተነጋግረናል፣ እንደዚህ አቶ ደመቀ መኮንን በዚህ በዚህ ላይ እንደዚህ ተወያዩ፣ ጉዳዩን በሰላም እንዲፈታ የኢትዮጵያ አማራጭ እንደሆነ ተናገሩ ምናምን ይልና በሌላ በኩል ደግሞ ሌላ ዘመቻ ይከፈታል። ምን አይነት ፖለቲካ እንደሆነ ግራ እንደው እውነት እንነጋገር ከተባለ የተማርከውን ፖለቲካ ሁሉ ሰርቲፊኬትን ተረከቡኝ የምትልበት ጊዜ እንደደረሰ ነው የሚያመለክት። አመሰግናለሁ።
የዲፕሎማሲ ጥረቶችና
ሉዓላዊነትን በተመለከተ እኔ የማጠናቀቀው ከገብሬ ቀጥሎ በተጨባጭ የኢትዮጵያ ሉዓላዊነት አደጋ እኮ ኬንያ ውስጥ ቢሮ ከፍቶም ይሁን ኬንያ ጫካ ውስጥ ተስፈንጥሮ አዲስ ኢትዮጵያ ውስጥ ገብቶ የተወሰኑ ወረዳዎችን የሚይዝ አካል በተጨባጭ የኢትዮጵያ ሉዓላዊነትን ጥያቄ ውስጥ የከተተ አካል ነው። ከሱዳን ተስፈንጥሮ መጥቶ የኢትዮጵያን territory ተሻግሮ ጥቂት ወረዳዎችን የሚይዝብህ የሱዳን military በተጨባጭ የኢትዮጵያ ሉዓላዊ አደጋ ነው። የኤርትራ ጦር በግርግሩና በጦርነቱ ምክንያት territory ዎችን አቋርጦ የተወሰኑ ቦታዎችን መያዝ እኮ በተጨባጭ የሉዓላዊነት ችግር ነው። ከነዚህ የተጨባጭ የሉዓላዊነት ችግሮች እኩል የአየርላንድን ጣልቃ ገብነት ማየት የምትችል ከሆነ በእርግጥ የሉዓላዊነትን መረዳት ጥያቄ ውስጥ ይከተዋል። ቤክ ለእኔ እስከሚገባኝ ድረስ Irish government ከኢትዮጵያ መንግስት ጋር ለረጅም ዓመት ሰርቷል። ከ1994 ጀምሮ ቢሮ ነበረው። በልማት፣ በዲሞክራሲ፣ እንደ የትኛውም ሰብአዊ መብት አያያዞች ላይ ጥያቄ ነበረው። እንደ አንድ አውሮፓ ሀገር ደግሞ ልክ ኢትዮጵያ ችግር ውስጥ ስትገባ የኢትዮጵያ መንግስት የዲፕሎማሲ ጥረቶቹን ሁሉ በሚያመክን መልኩ አውሮፓ ላይ አሳጦታል ወይም ደግሞ ተቀባይነት እንዲያጣ አድርጎታል። ለእኔ ሁለቱም የሉዓላዊነት threat ኦች ቢሆኑ የመጀመሪያው አደጋ የሶስቱ ሀገራት ወደዚህ ጣልቃ የምስራቅ አፍሪካ ውስጥ ያሉት ወደ ኢትዮጵያ ጣልቃ ገብነቶች እጅጉን ጽኑ ነው ብዬ ነው የማስበው ከዛኛው ይልቅ። ሁለተኛ ደግሞ ምንድን ነው መሰለ፣ በጦርነት ውስጥም ሆነ እኮ የዲፕሎማሲ አሸናፊነት ልታገኝ ትችላለህ። አሁን እኮ የእኛ መንግስት ከነዚህ ከኢትዮጵያ ውጭ ካሉ አካላት ጋር ያለው relation በሙሉ በዲፕሎማሲም እየተሸነፈ እንዳለ የሚያሳይ ሁኔታዎች ናቸው ያሉት። ለምን ማን አጥቂ ማን ተጠቂ እንደሆነ ማረጋገጥ ካልቻልክ፣ ሉዓላዊ መንግስት ኖሮ ሰብአዊ ፍጡራን እንደ ልቡ የሚገደልበት ጦርነት ውስጥ ከተገባ ወይም ደግሞ ሰብአዊ ፍጡራንን target ያደረገ የ military attack ካለ፣ ይህንን በተመለከተ ደግሞ international organization ኖች ከጦርነት እላፊ በላይ ሰብአዊ ፍጡራን አደጋ ውስጥ ገብተዋል እያሉ ተደማጭነትን የሚያሳጡ ከሆነ የዲፕሎማሲ ኪሳራውንም ጭምር ነው የሚያሳየ። ወደድነውም ጠላነው፣ ተቀበልነውም አልተቀበልነውም በዚህ ጦርነት ውስጥ በ military ከስረናል፣ በዲፕሎማሲ ከስረናል፣ በኢኮኖሚ ከስረናል፣ በሰብአዊነትም ከስረናል። I think የምናተርፍ አይመስለኝም በሁሉም አቅጣጫዎች። ይልቁንስ እኔ አንዳንዴ ሲገባኝ ጦርነት ራሱ ከተጀመረ በኋላ እንዴት ማቆም እንደሚቻልና authorized እንዴት እንደሚደረግ ግራ የተጋቡ ይመስለኛል በሁለቱም አካላት ውስጥ፣ ወይም ደግሞ ተስፋ ከመቁረጥም ጭምር የሚመጡ ብዙ የ military ውሳኔዎች እንዳሉ ነው የሚገባኝ በቃል።
መልካም። በተለይ የድርድሩን ጉዳይ ለየት አድርገን እናንሳውና ምናልባት የአፍሪካ ህብረት ባለፈውም ስታነሳው ገብሬ detail ሲያነሳው ስለነበረው በአሰራሩ የመዝረክረክ አይነት ባህሪ በዚህ ድርድር ውስጥ እንደሄደ አቶ ጌታቸው ረዳም ሲያነሱ ስለሰማው ነው። በተጨባጭ እንዴት እንደነገሯቸው፣ እንዴት እንዳሳወቋቸውና አሁንም ያለው ሁኔታ ምን እንደሆነ በግልጽ እንደማይናገሩ አስረድተዋል። ዶክተር ደብረጽዮን ጋር ኦባሳንጆ አደረጉት በተባለው ንግግር ደግሞ ጦርነቱን ለማቆም ቅድሚያ ድርድሩን ለማድረግ ጦርነቱን ማቆምና ከበባው መብቃት አለበት የሚል እንደተናገሩ አቶ ጌታቸው ረዳ ዶቼ ቬለ ዘግቧል። ትላንትና detail መናገር አልፈለጉም ነው የሚለው ዘገባው በራሱ። ነገር ግን ጦርነቱን ለማቆም ከበባውና ማለት ድርድሩን ለመጀመር ከበባውና ጦርነቱ መቆም አለበት የሚል ሀሳብ ይዘው ተነስተዋል። ምናልባት ድርድሩ ወደኋላ የመመለስ እድል አለው፣ ተጀምሯል ወይም ደግሞ process ላይ ነው ብንልም አሁንም በጣም የመዘግየትና ወደኋላ ተመልሶ ቅድመ ሁኔታዎችን የማመቻቸት፣ እንዲያውም አንደራደርም ብሎ በመሀልም ደግሞ ተንፈራግጦ የመውጣት እድል ያለበት ሊሆን ይችላል ብለህ ታስባለህ?
አዎ አለው ብዬ ነው። ለመሰለህ ድርድር እኮ ጥቅምህን ማስላት ነው። በድርድር የምታገኘው ጉዳይ አሁን በአሁኑ ጦርነት ካጣ ለምን ትደራደራለህ? እንዲህ እያልኩ ድርድር አይኑር እያልኩ አይደለም፣ ግን የመታጠፍ እድሉ በጣም ሰፊ ነው። ረገብ ብሎ በነበረበት ሰዓት፣ ይሄ ፕሮፓጋንዳው በቀነሰበት ሰዓት፣ የሆነ ተስፋ በነበረበት ሰዓት ተስፋ ታደርጋለህ። አሁን የምትሰማቸው ነገሮች ደግሞ ጆሮ አለና እንሰማለን፣ ምንም ብንፈራ ማለት ነው። ብዙ የምትሰማቸው ነገሮች የሚያስፈሩ የሚዘገንኑ፣ ዜግነት ስለማይቀየር ነው እንጂ ዜግነት መቀየር ቢቻል የምትቀይርበት ማለት ነው። ከዚህ ሀገር መፈጠር ሁሉ ጥያቄ ውስጥ የሚገባበት እንዴት ብለህ እንድትጠይቅ የሚያደርግ እንደ ሰው ማለት ነው። እንደ ሰው አንድ ጊዜ እኮ የአሜሪካ ፕሬዚዳንት በተመረጡ ዶናልድ ትራምፕ በተመረጡ ጊዜ የአሜሪካ ዜግነት ጥያቄ አንፈልግም የሚሉ የአሜሪካኖች ነበሩ። ልክ እንደዛ የሚሆንበት በሰለጣና እንደዛ እንድትጠይቅ የሚያደርግህ ማለት ነው። የአፍሪካ ህብረት ባለፈው እንዳልኩ እኔ የዚህ የችግሩ አንድ አካል አድርጌ ነው የምቆጥረው። እኔ አሁን በዛ በኩልም እንደተነገረው የአስቸኳይ ደብዳቤ እንደተጻፈ ከዛ አይቀበሉም ተብሎ ተስፋ ተደርጎ እንደተነበረ ከዛ አይቀበሉም የሚለው ዜጋ የሚለውን ዜና ለማሰማት የሁሉ ጊዜ የምናወራው ይሄ ዲፕሎማሲያዊን ትርፍ የማግኘት በቃ የፈረንጁን ይሁንታ የማግኘት እንጂ የራሴ ዜጋ እየሞተ ነው፣ ሀገር እየፈረሰ ነው፣ ታሪኬ እየተበላሸ ነው፣ በዓለም አቀፍ መድረክ ላይ ኢሜጃችን ተበላሽቷል፣ ስለዚህ ይህን ነገር እንዴት እናድርገው የሚል እንደሌለ ነው የምትመለከተው። አሁን ሁሉ ጊዜ በመንግስት የምትሰማው ሰላም የማይፈልገው ህወሓት ነው ብለው ይነግረዋል። አሁን እንደ ፖለቲካ እንጠይቅ ማለት እንደ አንድ የፖለቲካ እሺ፣ ከትግራይ ውጭ ሌላ ቦታ ላይ ሰላም አለ? ሰላም ማድረግ ይችላል። ሌሎች ቦታዎች አማራ ክልል ላይ ችግሮች የሉ? ቤንሻንጉል ጉሙዝ ላይ ችግር ህወሓት የሌለባቸው አሁን መቼስ ከዛ ወጥቶ በተከበበ ምንም የሌለው የኢንተርኔት access እንኳን የሌለው ክልል ላይ እሱ ነው ችግር የፈጠረብኝ ልትል አትችልም። እውነት አሁን ችግሩ የኢትዮጵያ ችግር አጠቃላይ የኢትዮጵያ ችግር ህወሓት ከሆነ አማራ ክልል ላይ እንዴት ችግር ይፈጠራል? ቤንሻንጉል ጉሙዝ ላይ እንዴት ችግር ይፈጠራል? ጋምቤላ ላይ እንዴት ችግር ይፈጠራል? ወለጋ ላይ እንዴት ችግር ይፈጠራል? ያ ከሆነ ችግሩ ብቸኛው የሀገሪቷ ችግር ሙሉን የሀገሪቷ ሲኦል ህወሓት ከሆነ ሌላ ቦታ ላይ እንዴት ችግር ይፈጠራል?
ግን ገብሬ መልሶ መንግስት ደግሞ ወያኔ ስፖንሰር የሚያደርገው ሽብር ነው ይልሃል።
ልመጣልህ ነው፣ እሱ ጠፍቶኝ አይደለም። ስለዚህ እሱ ሌላ ጥያቄ ነው። አሁን ስፖንሰር መብራት የለኝም፣ ባንክ የለኝም፣ ገንዘብ ምንም የለኝም የሚል አካል እንዲህ አድርገውም ሌላ ቦታ ላይ ችግር የሚፈጥርብህ ከሆነ እሱ ሌላ ጥያቄ ነው። መንግስት ነው ወይ የሚል
ራሱን የቻለ ጥያቄን ይዘዋል።
እንደዛም ሳይሆን በተጨባጭ የሸኔ ፍላጎትና የ TPLF ፍላጎት በጣም የተጣረሰ፣ መገናኘት የማይችል፣ ሊበላላ የሚችል ነው። ይህን አንዱ sponsorship የሚባለውን ነገር ሊያከሽፈው የሚችለው በፍጹም የሸኔና የትግራይ ወይም ደግሞ የኦሮሚያ ነፃ አውጪ ጦርና የትግራይ ነፃ አውጪ ጦር
በሙሉ ከሀገሪቱ ከምስራቅ እስከ ምዕራብ፣
ለአንተ ለመመለስ ሳይሆን
ከሰሜን እስከ ደቡብ ያሉት ችግሮች በሙሉ የኢትዮጵያ ችግሮች ህወሓት ስፖንሰር የሚያደርጋቸው ችግሮች ነው ካልን ትንተናችን ሲጀመር ቆንጸል ነው የሚሆነው። ሊሆንም አይችልም። እዚህ አዲስ አበባ ብዙ ችግሮች አሉ። እሺ፣ አዲስ አበባ ህወሓት ነው ስፖንሰር የሚያደርጋቸው?
የኑሮ ውድነታችን ስፖንሰር ያደርግልን።
ስለዚህ እንደዛ ነው። ስለዚህ ወደ ዋናው ሀሳባችን እንምጣና እኔ መንግስት ላይ ሶስት ችግሮች ያሉ ይመስለኛል። ወይ ሰላም አይፈልግም፣ ወይ ሰላም እንዴት እንደሚመጣ አያቅም፣ ወይ ሰላም እንዳይመጣ የሚያደርጉት እጁን በሌላ ሰው ታስረዋል፣ ወይ ሰላም የመፍታት አቅም የለውም። በቃ ይሄ ነው። በቃ መንግስት ስትሆን እነዚህ ነገሮች ናቸው። የፌዴራል መንግስት ወይ ሰላም አይፈልግም። ሰላም ቢፈልግ ደግሞ የሆነ ትልቅ ሰው፣ አሁን ለምሳሌ ትልቅ ሰው የሆነ ነገር ስራ ለመስራት ይፈልጋል፣ በወጣትነቱ የሚያደርገው ምናምን፣ ግን ያን ለመስራት አቅም ያንሰዋል። ወይ እንደዚህ እንዳረጀና እንዳፈጀ ሽማግሌ አቅም ወይ አቅም የለው፣ የወጣቶች ስብስብ ቢሆንም ወይ ሰላም እንዴት እንደሚመጣ አቅም የለውም ማለት ነው። ወይም አቅምም እያለው ፍላጎትም እያለው ሰላም እንዳይመጣ ከጀርባ ወይም ሌላ የሚያሾረው አካል ወይ አለ ማለት ነው። ከዚህ ውጭ ምንም ሊሆን አይችልም እንጂ አንተ ሰላም ፈልገህ ሌላው አካል ላይ ብቻ ማሳበብ ትክክል አይሆንም።
ያውም መንግስቱ ነህ።
ያውም ደግሞ መንግስቱ ነህ። በነገራችን ላይ እኛ እኮ በተለያየ ምክንያት እኮ በፍርሃትም በምን ስለተሸበብ ነው እንጂ ግልጽ እናውራ ከተባለ እኮ ህወሓት በትግራይ ህዝብ ላይ ለሚፈጥረው ችግር ካለ ለሚፈጥረው ችግር እኮ የፌዴራል መንግስት ተጠያቂ እኮ ነው። የራሱ ክልል አይደለም ወይ? እንደተባለው በግልጽ ይንገሩንና ሸኝተናል ካልሆነ በስተቀር እዛ ህዝብ ላይ ለሚደርሰው የትኛውም ነገር ህወሓት እንኳን ለሚያደርሰው አድርሶ ከሆነ ለሚያደርሰው ችግር የፌዴራል መንግስት ተጠያቂ ነው። የራሴ ህዝብ ነው እስካልክ ድረስ። አሁን እሱ ተወው፣ እሱን መጠየቅ አንችልም። አሁን እንኳን አይደለም ህወሓት ሌላው አካልም ተጋብዞ ችግር እየተፈጠረ ነው እየተባለ ያለው እና መንግስት ነኝ ካልክ፣ እዛ ያለው ህዝብ የራሴ ህዝብ ነው ካልክ ለዛ ህዝብ ስትል ዋጋ ትከፍላለህ። ይኸው ደግሞ እዛ ኖሬ ያለው፣ ለብዙ ዓመታት እንደዚህ እንደዚህ ብያለሁ፣ ቋንቋውን ችያለሁ፣ እንደዚህ እንደዚህ አድርገውኛል የሚሉ አማካሪዎች በበዛበት። በነገራችን ላይ አንድ ነገር ልንገርህ፣ የደርግን ባለስልጣናት በህወሓት ላይ ቂም ያላቸውን ሰብስበህ ለውትድርና መጨረሻ ላይ ህወሓት ለማጥፋት እዛ በረሃ ላይ ገብቶ መጨረሻ ላይ አዲስ አበባ ህወሓት ተቆጣጥሮ የዛ አረሮ ያልወጣላቸውን ስብስቦች ሰብስበህ ከትግራይ ጋር ሰላም መፍጠር አትችልም። መጀመሪያ ጥላቻችን ለጊዜው እናቆየውና እንዲሁ ሽብብ አድርጎ የያዘውን ጥላቻችን እናቆየውና እስቲ ሀገሯን እንዲህ አንተ ትግራይን ለማጥፋትና ህወሓትን ለማጥፋት ኢትዮጵያ ታጠፋለህ እንዴ? አሁን እኮ ሰው ያልተገነዘበው እሱ ነው። ትግራይ በማጥፋት የምትመሰረት ሀገር ምን አይነት ሀገር ነው የምትሆነው? እኔ አሁን እኮ ሰው ያን መጠየቅ መቻል አለበት። ህወሓትን በማጥፋት ሂደት ውስጥ እኮ ትግራይ የሚፈርስብህ ከሆነ፣ ትግራይ የሚጠፋብህ ከሆነ፣ በትግራይ መጥፋት ውስጥ ደግሞ ኢትዮጵያ የምትፈራርስብህ ከሆነ እኮ ቆም ብለህ ትወስናለህ እንዴ!
ትልቁ advantage ን ታይና ትወስናለህ።
እንዴት ይሆናል? ቤት ላይ በሚፈጠረው እኔ አንድ ታሪክ ልንገር። ይሄ የተስቦ በሽታ የሚባል 14ኛ ክፍለ ዘመን የነበረ ችግር፣ እሱን ሰው እያለቀ ሲሄድ ምናምን ተሰበሰቡና ይህን ችግር እየፈጠሩ ያሉት ብሎ ድመቶች ሰብስበው ድመቶች እንዲያልቁ ሆነ። ከዛ ችግሩ አልተፈታም፣ በሽታው ተባባሰ። ለካስ ያን ችግር ተሸክመው የሚመጡ አይጦች ነበሩ። መጨረሻ ላይ በየአንዳንዱ ቤት እየገቡ ድመቶች ካለቁ በኋላ በሽታው የበለጠ ተስፋፋ። ኋላ አይጦች ችግሩን አይጦች እንደሚያመጡ ታወቀና እንደገና አይጦችን ደግሞ ተሰብስቦ እንትን ማለት ነው። ኋላ መጨረሻ ላይ ደግሞ ችግሩን የሚያመጡ አይጦች አይደሉም። አይጦቹ ይሄ ቁንጫው ነበር ተሸክሞ የሚያመጡ፣ ችግሩ የነበር ቁንጫው ጋር ነበረ። አሁን እኮ የእኛ ሀገር ላይ ይኸውልህ ይሄ አሁን ያለውን ድመቱንም ጨርሶ አይጡንም ጨርሶ አሁን ችግሩ ሳይታወቅ ቁንጫው ግን ሀገር እየጨረሰ ነው። አሁን የፌዴራል መንግስቱ ማሰብ ያለበት ሀገሩን እያተራመሰ ያለ ቁንጫ ምንድን ነው? ለዚህ ቁንጫ ብዬ ደግሞ ድመቶቹን እንዴት እጨርሳለሁ ብሎ ማሰብ መቻል አለበት። ያ የማይታሰብ ከሆነ ግን የምናየው እየተካሄደበት ያለው እከሌ ብቻ ነው ሰላም የማይፈልገው እያልክ፣ አሁን አየርላንድ ልንገር፣ አሁን አየርላንድ ላይ የተነገረው ነገር አየርላንድ አንደኛ ይሄ የ neutral policy የምትከተል አንድ ሀገር ናት። ነገሮችን የምትወስናቸው በ research ላይ በተደገፈ ነገር ነው። ሌላ ቀርቶ የኔቶ አባል እንኳን አይደለችም። ይህንን alignment የምትከተልና ከጣልቃ ገብነት የዘለለ ዲፕሎማሲ የምትከተል ስለሆነች ማለት ነው። አሁን እንደዚህ አድርገህ ስትቦረቆቀው ዓለም አቀፍ ማህበረሰብ እንዴት ነው የሚታዘብ? ሀገር እየመራ፣ እኛ እኮ አንብበን ተምረን ነው የምናውቀው። ሀገር እየመራ እያንዳንዱ ሀገር እኮ culture ኡ የዲፕሎማሲ እንቱን መከተል መቻል አለብህ። በዓለም ፖሊሲ ውስጥ neutrality የምትከተል ሀገር በዚህ ደረጃ ከተጣላ ከሌላው ጋር ምን ልትሆን እንደምትችል እግዚአብሔር ነው የሚያውቀው።